ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ ቅዱስና ሕያው በሆነው በአምላካችን ምሕረትና ጸጋ የጌታችን የኢየሱስ ክርስቶስን ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን ጌታ የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን በማቴዎስ ምዕራፍ 17 ከቁጥር 24 እስከ 27 ተጽፎ በምናገኘው የወንጌል ክፍል እንማራለን። እግዚአብሔር በነገር ሁሉ ስለሚደግፈንና ስለሚያስተምረን ክብርና ምስጋና ለሕያውነቱ ይሁን። ወደ ቅፍርናሆምም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርምን? አሉት። አዎን ይገብራል አለ። ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖን ሆይ ምን ይመስልሃል? የምድር ነገሥታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ወይስ ከእንግዶች አለው። ጴጥሮስም ከእንግዶች ባለው ጊዜ ኢየሱስ እንኪያስ ልጆቻቸው ነፃ ናቸው፣ ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል። መጀመሪያም የሚወጣውን ዓሣ ውሰድና አፉን ስትከፍት እስታቴር ታገኛለህ። ያን ወስደህ ስለ እኔና ስለ አንተ ስጣቸው አለው። ክብር ለአምላካችን ይሁን። በዚህ አንቀጽ ጌታ ኢየሱስ ክርስቶስ ግብር ስለ መክፈል መጠየቁንና ደግሞም ግብር እንዲከፈል ስለማድረጉ የተጻፈ የወንጌል ክፍል ነው። ሳነበው እንደሰማችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጣበት ዓላማ ጋር የማይጣረስ፣ የመጣበትን ዋና ነገር የማይጋርድና እንቅፋት በመሆን የማያሰናክል ነገር እንዲደረግ ይፈቅድ እንደነበረ እናያለን። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ለእሱና ለጴጥሮስ ግብር እንዲከፍል ጴጥሮስን እንዳዘዘው እንመለከታለን። ግብር ያው እንደሚታወቀው በበላይ ላለ የሚሰጥ ንብረት ወይንም አገልግሎት ነው። አንድ መንግስት ግብርን በማስገበር ለማስተዳደር አስፈላጊውንና የሚመቸውን ነገር ያደርጋል። ለአስተዳደር የሚጠቅመውን ከሚያስተዳድራቸው ሰዎች የጉልበት ሊሆን ይችላል፣ የገንዘብ ሊሆን ይችላል፣ የቁስ ወይም የቁሳቁስ ወይም የልዩ ልዩ አይነት ግብር በመሰብሰብ ለአስተዳደር የሚሆነውን ከሚያስተዳድረው ማህበረሰብ ይቀበላል። ይሄ ከጥንት ጀምሮ የነበረና አሁንም ያለ፣ ደግሞም እንዲህ አይነቱ ስርዓት እስከቀጠለ ድረስ የሚኖር ነገር ነው። የእስራኤል ሕዝብ በየዓመቱ ግማሽ ሰቅል በነፍስ ወከፍ ይከፍላሉ። ከ20 ዓመት እድሜያቸው ጀምሮ የትኛውም ዕብራዊ በየዓመቱ እንዲህ አይነት ክፍያ ያደርግ እንደነበር በኦሪት ዘጸአት ምዕራፍ 30 ቁጥር 13 ላይ ተጽፏል። እንዲሁም 38፣ ዘጸአት 38 ማለት ነው፣ ቁጥር 25 እና ቁጥር 26 ላይ ተመዝግቧል። በዚህ በማቴዎስ 17 ከቁጥር 24 እስከ 27 ያለው ይህንኑ የቀደመ ሕግ የሚያስታውስ ጌታ ኢየሱስ ክርስቶስ እንደተጻፈው እንደቀደመው እንደ ብሉይ ኪዳኑ ወይም በኦሪት ዘጸአት ላይ እንደተመዘገበው እንዲሁ ሕግን በዚህ መልኩ ማከናወኑ ወይም ደግሞ መሆን ያለበትን ማድረጉን እናያለን። ያው ጌታ ከሕግ በታች ሆኖ መወለዱን ሁላችንም እናውቃለን፣ ወይም ወንጌል የምናውቅ ሰዎች ወይም የምናነብ ሰዎች እንረዳለን ብዬ አስባለሁ። ቅዱስ ጳውሎስ በገላትያ ምዕራፍ 4 የመጀመሪያው አንቀጽ ላይ የዘመኑ ፍጻሜ በደረሰ ጊዜ ከሕግ በታች የተወለደውን ከሴትም የተወለደውን ልጁን ላከ ነው የሚለው። ከሕግ በታች ማለት በሕግ ጥላ ስር ሆኖ በሕግ የሚተዳደር ሆኖ ሕገወጥ ወይም ደግሞ ስነ ስርዓት አልባ መሆን የማይችልበት ማዕቀፍ ውስጥ መኖር ማለት ነው። ጌታ ኢየሱስ ክርስቶስ እኛን ከሕግ በላይ ለማድረግ ከሕግ በታች ሆኖ መገለጡን ነው የሚያሳየው። ይሄ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከሕግ በላይ ለማድረግ ማለትም በሕግ የማንዳኝና በእግዚአብሔር ምሕረት በእግዚአብሔር ፊት ስፍራ የሚኖረን እንድንሆን እሱ ከሕግ በታች በመሆን መወለዱን እና ከሕግ በታች መሆን ማለት ደግሞ እግዚአብሔር ከእስራኤል ጋር በገባው ኪዳን የእግዚአብሔር ሕዝብ ተብሎ ለመጠራት ሊፈጽሙት የሚገባውን ትእዛዝ ከእግዚአብሔር በሙሴ አማካኝነት ከተቀበሉ በኋላ በእንስሳ ደም በገቡት ኪዳን ውስጥ የሚታወቅ ሕግ ማለት ነው። እንደ አጠቃላይ እግዚአብሔር አታድርጉ ያላቸውን በማድረጋቸው አዳምና ሔዋን ለሕግ ተላላፊነት የመጀመሪያውን ምዕራፍ እንደሄዱና እኛን እንዳስከተሉ ይታወቃል። ከዛ ጋር በተያያዥነት ኃጢአት ወደ ዓለም ገብቷል። በኃጢአት በኩል ደግሞ ሞት ወደ ዓለም ገብቷል። በሞት ላይ ስልጣን ያለው ክፉ ሰዎችን ያገኘበት እድልና ወጥመድ ኃጢአት ነው። እንግዲህ ኃጢአት ወደ ሞት ያመጣለትን ነው በሞት ማጀት ውስጥ የሚገዛው። ስለዚህ ሕግ ካለ ሕግ መተላለፍ፣ ሕግ መተላለፍ ካለ ደግሞ ኃጢአት፣ ኃጢአት ካለ ደግሞ ሞት፣ ሞት ካለ ደግሞ በሞት ላይ ስልጣን ያለው ሰይጣን እድል ያገኛል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰይጣንን ስራ ለማፍረስ ከሕግ በታች ሆኖ ተወለደ። ሕግና ስርዓት፣ ደንብ፣ ኪዳን ባለው ማህበረሰብ ውስጥ ተወለደ። ከሴት ብቻ ማለትም ያለ ወንድ ዘር በመንፈስ ቅዱስ አስደናቂ ስራ ቃል ስጋ ሆኖ ጸጋና እውነትን ተሞልቶ በእኛ አደረ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሕግ ጋር የተያያዙ ጤናማ ነገሮችን ሁሉ በማከናወንና በመፈጸም እነሱ በሕግ ላይ የደራረቱትን እናብራራለን ብለው የአይሁድ ሽማግሌዎች ከባቢሎን ምርኮ መልስ እንደ ትርጓሜ አድርገው ዝም ብለው የጨማመሩትንና የሸራረፉትን ነገር ነው እንጂ ጌታ ኢየሱስ ክርስቶስ የተቃወመው። ምዕራፍ 15 ላይ እንደተማርነው ከመጀመሪያው አንቀጽ ጀምሮ በተለይ ከቁጥር 3 ጀምሮ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ትተላለፋላችሁ በማለት በከንቱ እግዚአብሔርን እንደሚያመልኩ የሰው ስርዓት የሆነውን እያስተማሩ እግዚአብሔርን በከንቱ እንደሚከተሉና እንደሚያሳዝኑ መንቀፉን ተመልክተናል። ስለዚህ ጌታ ኢየሱስ ክርስቶስ ሕጉን አይደለም የነቀፈው፣ ከሕግ በታች ሆኖ ነው የተወለደው። ሕግና ነቢያትንም ደግሞ ለመፈጸም ነው የመጣው። መፈጸም ማለት እንደዚህ አንዳንድ በብሉይ ኪዳን የተፈቀዱ እንዲደረጉ የሚጠበቁ ደንብ ስነ ስርዓቶችን በማድረግ ወይም በመፈጸም ወይም በማከናወን ኖረ ማለት ሳይሆን በዋናነት ሕጉ ለሚጠይቀው ጉዳይ ፍጹም ቅዱስ ሆኖ ተገኝቶ እሱ ሕግ ተላላፊ ሳይሆን ስለ ሕግ መተላለፍ በኃጢአተኞች ምክንያት ሊሰቀል ነው የተገለጠው።
ከዚህ የተነሳ ለምሳሌ ቄሳር ለቄሳር ግብር መክፈል ይገባል ወይ ብለው ሲጠይቁ እስቲ ገንዘቡን አምጡልኝ ብሎ ጠየቃቸው። ያመጡለትን ዲናር ወይም ደግሞ ገንዘብ በፊታቸው ካሳያቸው በኋላ እዚህ ገንዘብ ላይ ያለው ምስል የማን ነው ብሎ ጠየቃቸው። እነሱም የቄሳር አሉ። እንግዲህ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር በማለት ተንኮላቸውን በዚህ እንዳፈረሰ ይታወቃል። ስለዚህ ጌታችን ኢየሱስ ክርስቶስን ከፖለቲካም ጋር በማያያዝ ለመንግስት ግብር እንዲከፈል አይፈቅድም የሚል ትርጉም እንዲኖረው በማድረግ አጣድፈው ጌታን ከሮም መንግስት ገዢዎች ወይም ደግሞ ወኪሎች ወይም ደግሞ በቀረጥ መሰብሰብ በኩል ያው መንግስትን ይቃወማል ለሚል ትርጉም የተጋለጠ በማድረግ ለማጣላት የተሞከረ ሙከራም እንደነበረ እናስተውላለን። ለማንኛውም ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ እንዲህ አይነቱን ስርዓት ፈጽሟል። ለምሳሌ በ40 ቀኑ የትኛውም ዕብራዊ በዘሌዋውያን ምዕራፍ 12 ላይ እንደተጻፈ ወንድ ልጅ በሚወልድበት ጊዜ ወይም እናት ወንድ ልጅ በምትወልድበት ጊዜ ወደ ቤተ መቅደስ ይዘው በሚሄዱበት አግባብ ገና በ40 ቀኑ ይዘውት እንዲሄዱ ተጽፏል። ከዛም ባሻገር ደግሞ ጌታችን ኢየሱስ ክርስቶስ ሕግ ተላላፊ ነው፣ ሕግን ይጥሳል የሚያሰኝ የተጨበጠ ከኃጢአት ጋራ፣ ከድካም ጋራ፣ ከሕግ መተላለፍ ጋራ የተያያዘ ክስ ወይም ደግሞ ወንጀል ወይም ውንጀላ በእርሱ ላይ እንዳይኖር በአስገራሚ ማንነት ኖሯል። ያ ማለት ደግሞ እንደው ጥንቅቅ ብሎ ለመኖር እንደው ይሄ አሁን ሕግን ለመፈጸም በሚደረግ ተጋድሎ ውስጥ በሰቀቀን ኖሯል ማለት አይደለም። ምክንያቱም ጌታ በማንነቱ ጌታ ነው፣ ንጹሕ ነው፣ ቅዱስ ነው። ከባህሪው በባህሪው ነውር ስለሌለበት፣ በማንነቱ ውስጥ የኃጢአት ዝንባሌ ስለሌለበት ጌታ ኢየሱስ ክርስቶስ ሕግን የመተላለፍ ወይም ደግሞ ሕግን ያለማክበር ፈተና በውስጡ የለም። እንደሚታወቀው በዲያብሎስ ተፈተነ እንጂ በኃጢአት አልተፈተነም። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ ሊራራልን የማይችል ሊቀ ካህናት የለንም ይላል ዕብራውያን ምዕራፍ 4 የመጨረሻው አንቀጽ ላይ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ማለት የኃጢአት ዝንባሌ የለውም። በማንነቱ ውስጥ ከኃጢአት ጋር የተያያዘ፣ ሕግን ከመተላለፍ ጋር የተያያዘ ስሜት የለውም፣ ምኞት የለውም። ከዚህ የተነሳ እግዚአብሔርን ሊበድል አይችልም፣ ወይም ደግሞ ሕግን ሊተላለፍ አይችልም፣ ወይም ደግሞ በምኞት ኃጢአት ሊረክስ ወይም ደግሞ ሊቆሽሽ አይችልም። ሊቆሽሽ የማይችልበት ምክንያት ማንነቱ ነው። ማንነቱ ደግሞ ሁለተኛው አዳም ነው። ስጋ የሆነ ቃል ነው። ወይም ከድንግል ማርያም በነሳው ስጋና ነፍስ በተዋሃደው አካል ፍጹም ሰው የሆነ የእግዚአብሔር ልጅ ነው። ይሄ ፍጹም ሰው የሆነ የእግዚአብሔር ልጅ፣ ስጋና ደምን የተካፈለ የእግዚአብሔር ልጅ፣ በስጋና በደም እንዲሁ ተካፈለ ስለሚል ፍጹም ሰው የሆነው የእግዚአብሔር ልጅ ምንም ፍጹም ሰው ቢሆንም ከኃጢአት በቀር ኃጢአትን በተመለከተ ልክ እንደ ሰው አይነት ዝንባሌ ሊኖረው የማይችል ንጹሐ ባህሪ፣ ምንም ነውር የሌለበት ቅዱስ የሆነ የእግዚአብሔር በግ ሆኖ ነው የተገለጠው። ለዚህ ነው ለራሱ የሚከፍለው ዋጋ ወይም ለራሱ የሚያስከፍለው ዋጋ ስለሌለ የከፈለው ዋጋ ለእኛ ተቆጥሮ እኛ ከጨለማው ስልጣን ያመለጥነው። ከሕግ በላይ ነን ስንል ደግሞ እኛ እንደው ሕጉ ነውር ነው፣ ድካም ነው፣ ሕጉ ችግር አለበት፣ ሕጉ ፈተና አለበት፣ ወይም ደግሞ ሕጉ እንደው እጭ የሚባል ነው ማለት አይደለም። ይሄም መስተዋል መቻል አለበት። ሕጉ ቅዱስ ነው፣ ትእዛዛቱ ምንም ችግር የለበትም። እንደውም ሕግን በእምነት እናጸናለን እንጂ ሕግን በእምነት አንሽርም ይላል ቅዱስ ጳውሎስ በተደጋጋሚ ሮሜ መልእክት ላይ። ስለዚህ እንደው ሕጉ አይደለም ችግር ያለበት፣ ሰው ለሕግ የሚሆን ማንነት የለውም። ከስጋ የተነሳ ለሕግ ስላልተቻለ በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት አንድ ልጁን ልኮ አደረገው በማለት ቅዱስ ጳውሎስ በሮሜ ምዕራፍ 8 ቁጥር 3 እና 4 ላይ እንደተናገረው ጌታችን ኢየሱስ ክርስቶስ ከስጋ የተነሳ ለሕግ ያልተቻለውን የሰውን ስፍራ ይዞ በኃጢአተኛ ስጋ ምሳሌ ተገልጦ ስለ ኃጢአታችን ቤዛ ለመሆን ነው የመጣው። ስለዚህ ጌታ ኢየሱስ ክርስቶስ ከሕግ በታች ተወለደ ሲል ቃሉ ሕግን የመተላለፍ፣ ሕግን የመጣስ፣ ሕግን ያለማክበር እድል ያለው፣ እጭ ብሎ ሕግን ወደ ጎን የማድረግ ማንነት ያለው ሳይሆን መጣ። በዛ ማህበረሰብ ውስጥ ሕግ ተላላፊ አልነበረም። ደንብ የሚጥስ አልነበረም። የሰዎችን ወግ በእግዚአብሔር እውነት ላይ የተደራረተ የሰው ትምህርት ተቃወመ እንጂ እግዚአብሔር በሙሴ አማካኝነት ከሕዝቡ ጋር የገባውን ኪዳን አልተቃወመም፣ ሕጉንም ደግሞ አላጣጣለም። እንደውም ከሕግ አንዲት የውጣ አትጎድልም ወይም አትነጥብም በማለት እንደው ቃሉ ጨርሶ እንደማያልፍ፣ ቃሉ ከሚያልፍ ሰማይና ምድር ቢያልፍ እንደሚቀል ነው ጌታ የተናገረው። ያ ማለት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሕግ ፍጻሜ ሆኖ ተገልጧል። ሕጉን ፈጻሚም ሆኖ ብቻውን ተገኝቷል። ስለ ሕግ በሕግ ምክንያት ከሰው የሚጠበቀውን ቅጣትና ፍርድም ደግሞ በሰው ቦታ በመሆን በመቀበል ሕጉ በእርሱ ላይ ተፈጻሚ ሆኗል። ማለትም የኃጢአት ደሞዝ ሞት ነው። የኃጢአት ደሞዝ የሆነውን ሞት ጌታ ኢየሱስ ስለ ኃጢአታችን በመሞት ታድጎናል። ስለዚህ በጥቅሉ ከሕግ በታች ሆኖ መወለዱን፣ ሕግና ስነ ስርዓትን የማይጥስ ሆኖ መገለጡን፣ ራሱን ዝቅ አድርጎ የመጣው ጌታ ለሙሴ የተናገረ፣ አስቀድሞ የእስራኤልን ልጆች ከግብፅ ያወጣ፣ ደግሞም ዮሐንስ 1:1 ላይ እንደተመዘገበው ራሱ እግዚአብሔር የሆነ፣ ከሆነው አንዳች ያለ እርሱ ምንም አልሆነም እንደተባለ የሆነውን ሁሉ ማድረግ የቻለና ሊያደርግ የሚቻለው ማንነት ያለው ጌታ ነው ጌታችን። ስለዚህ ጌታችን ኢየሱስ ክርስቶስ ፍጹምና ቅዱስ ነው፣ ነውር የለበትም፣ የፈቀደውን ማድረግ የሚችል፣ ከሕግ በታች ግን ስለ እኛ በእኛ መጠን የተገለጠ ነው። ስለዚህ ጌታችን ልክ እንደ ጴጥሮስ እንደ ሌሎቹ ደቀ መዛሙርት ራሱን በዚያች ሀገር አኑሯል። ከዚህ የተነሳ እስራኤል የሚከፍለውን አይነት ግብር ለመክፈል ፈቃደኛ ነበር እና እኔ መንግስቴ በሰማይ ነው፣ ስለዚህ ምን ያገናኘኛል ከዚህ ሀገር መንግስት ጋር፣ በዚህ ዓለም አስተዳደር ውስጥ ምን አደርጋለሁ፣ ለምንድን ነው ገንዘብ ምከፍለው የሚል ነገር ውስጥ አልገባም። አንዳንድ ሰዎች እንደዚህ ይገበዛሉ። አንዳንድ ሰዎች ኃላፊነታቸውን ለመወጣት ፈቃደኛ አይሆኑም። ክርስትናውን በተለየ መንገድ የሚቃኙ ሰዎች አሉ። ለማንኛውም እዚህ ጋር ጌታ ኢየሱስ ክርስቶስ ያደረገው ነገር አስተማሪ ነው። ማለት እጅግ በጣም ለከበረው ነገር፣ እጅግ ለሚበልጠው ነገር እንቅፋት የሚሆን ነገር ላለማድረግ ጌታ ኢየሱስ ክርስቶስ ጴጥሮስን ሲያዘው ግብር ሲከፍል እናያለን። ይሄ አንቀጽ ይህንን እውነት ነው የሚያሳየን። እንግዲህ እስራኤል ከነናውያንን ወይም ደግሞ ከግብፅ ወጥተው ለአብርሃምና ለዘሩ የተሰጠውን ስፍራ ሲቆጣጠሩ የከነአን አገር ሰዎችን ወይም ከነናውያንን አስገብረዋል። ያም ግብር የጉልበት ግብር ነበር። ማለት እዛ ቦታ ላይ የሚኖሩ ሰዎች በጉልበታቸው እንዲያገለግሉ፣ እንዲሰሩ በማድረግ ማስገበራቸውን በኢያሱ 16:10 እና በሁለተኛ ዜና መዋዕል ምዕራፍ 8 ቁጥር 8 ላይ እንመለከታለን። ኢዮሳፍጥም ፍልስጤማውያንንና አረባውያንን ግብር አስገብሯል። ያም ደግሞ ከብት ወይም ደግሞ እንስሳትን በማቅረብ እንዲገብሩ አድርጎ ነበር። እንዲህ የእንስሳት ግብር ወይም ደግሞ የከብቶችን ግብር ለኢዮሳፍጥና ኢዮሳፍጥ ያኔ እንግዲህ በዘመነ መሳፍንት ከነበሩ መስፍኖች አንዱ ነው። አረባውያንንና ፍልስጤማውያንን አስገብሮ እንደነበረ በሁለተኛ ዜና መዋዕል ምዕራፍ 17 ቁጥር 11 ላይ እንመለከታለን። በብሉይ ኪዳን ዘመን አንድ መንግስት ሌላውን ሲያሸንፍ፣ በኃይል ሲገዛና ቅኝ ግዛት ሲያደርግ ያስገብር ነበር። ይሄ በሁለተኛ ነገሥት 23 ቁጥር 33 ላይ እንመለከታለን። እንዲሁም በዕዝራ ምዕራፍ 4 ቁጥር 13 እና በመጽሐፈ አስቴር ምዕራፍ 10 ቁጥር 1 ላይም እንዲሁ ይደረግ እንደነበረ እናያለን። ሮማውያን ግብር እንዲቀበሉ በየ14 ዓመቱ ዓለሙን ወይም ደግሞ የሚገዙትን ማህበረሰብ ወይም ደግሞ አገር ሕዝብ ቆጠራ ያደርጉ ነበር። ሕዝቡን ይመዘግቡና ይቆጥሩ ነበር። ያም ደግሞ ለግብር አሰባሰብ የሚሆን መደላድል ማዘጋጀታቸው እንደነበረ ይታወቃል። ይሄ በሉቃስ ምዕራፍ 2 1 እና 2 ላይ እንደምንመለከተው ዮሴፍ ከቤተልሔም ስለሆነ ያ ሁሉም ወደ እያንዳንዱ የአባቱ ርስት እየሄደ እንዲመዘገብ በታዘዘው መሰረት ድንግል ማርያምን ይዞ ወደ ቤተልሔም እንደሄደና ወደ ይሁዳ ግዛት ማለት ነው፣ በዛ ጌታ ኢየሱስ ክርስቶስ እንደተወለደ እናያለን። ስለዚህ በእንዲህ አይነት ሁኔታ ሮማውያን የሚገዟቸውን ሰዎች ይቆጥሩም፣ ሕዝብ ቆጠራ በየ14 ዓመቱ ያደርጉም፣ እንደገናም ደግሞ በየዓመቱ ግብር ይቀበሉ ነበር። ምዕመናን ያው የትኛውም ሕዝብ አማኝ የሆነም ክርስቲያን ማለት ነው። ምዕመን ስንል አማኝ ማለት ነው። ግብርን ቀረጥን መክፈል ይገባዋል ማለት ከዚህ ቃል እንደምናየው ለምድር ባለስልጣናት መታዘዝ አስተዳደራቸው ጤናማ እንዲሆን፣ ስራቸው እንዲከናወን የዜግነት ግዴታን በምድር ላይ ሰው እስካለ ድረስ ልክ ለመብላት ለመጠጣት የሚኖርበትን አካባቢ በተመለከተም ደግሞ ያው ጥሩ ነገር እንዲኖርለት የመመኘት ተፈጥሯዊ ማንነት ስላለው ይሄንን ለማሳለጥ ወይም ደግሞ ይሄ እንዲሳካ ለማድረግ መተባበር በመልካም ሁኔታ ይሄንን የመክፈል ግዴታ አለበት። እዚህ ሮሜ ምዕራፍ 13 ቁጥር 6 እና 7 ላይ ነፍስ ሁሉ በበላይ ላሉ ስልጣናት እንዲገዛ ይናገራል። ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና በማለት ሰይፍ በከንቱ ስለማይታጠቅ ስልጣን ያላቸውን ኃይል ያላቸውን አካላት መታዘዝ ከነሱ መቅሰፍት የመዳንና ደግሞ የመታዘዝ ጤናማ ነገር መሆኑን ይነግረናል። ያ ማለት ምን ማለት ነው? ሰው ግዴታውን መወጣት አለበት። ክብርን ለሚገባው ክብርን ስጡ፣ ቀረጥን ወይም ግብርን ለሚገባው ደግሞ እንዲሁ። ስለዚህ ይሄንን ማድረግ ጤናማ መሆኑንና ከመንፈሳዊው ነገር ጋር የሚላተም አለመሆኑን ጌታ ኢየሱስ ክርስቶስ ባደረገውና አሁን ባነሳዋቸው የመጽሐፍ ቅዱስ የብሉይም የሐዲስ ኪዳንም ሐሳቦች መረዳት እንችላለን። ጌታ ኢየሱስ ክርስቶስ ወደ ቅፍርናሆም ገባ ይለናል። ቅፍርናሆም በሰሜናዊው የእስራኤል ግዛት በገሊላ ሰሜናዊ አቅጣጫ የሚገኝ፣ እንደውም ጌታ ኢየሱስ ብዙ ጊዜ በዚያ ስፍራ ከመኖሩ የተነሳ የጌታ ከተማ ተብላ ነው አሁንም የምትታወቀው። ጌታ በምድር ላይ እየተንቀሳቀሰ በሚታይ አካል በሚያገለግልበት ጊዜ ያርፍ የነበረበት ስፍራ ነው። ይሄ ስፍራ ወደዛች ስፍራ ገባ። ግብር የሚቀበሉ ቀረጥ ሰብሳቢዎች ማለት ነው ቀረቡ። ብዙ ጊዜ ግብር የሚቀበሉ ቀረጥ ሰብሳቢዎች ያው ቀራጮች ተብለው ይጠራሉ። የጉምሩክ ሰራተኛ ወይም ደግሞ በመንግስት ተወክሎ ከማህበረሰቡ ልዩ ልዩ አይነት ቀረጦችን የመሰብሰብ ስልጣን ያላቸው ሰዎች ናቸው። ከንግድ ጋር ተያይዞ፣ ከስራ ጋር ተያይዞ ሰዎች ለመንግስት ማቅረብ ያለባቸውን፣ መክፈል ያለባቸውን ነገር የማስከፈል የስራ ድርሻ ያላቸው ሰዎች ቀራጮች ተብለው ይታወቃሉ። ከዚህ በፊትም በትምህርታችን እንዳነሳነው ቀራጭነት በዛ ማህበረሰብ ውስጥ እንደ ኃጢአተኝነት ይቆጠር ነበር። በዋናነት ያው ቀረጥ በመሰብሰብ ሂደት ውስጥ የሚደረግ ከሙስና ጋር የተያያዘ ልክ ያልሆነ ነገር ስለሚኖር፣ አግባብ ባልሆነ ሁኔታ የመበልጸግ ወይም ደግሞ ከፍ የማለት ነገር ስለሚኖር ከዚህ ጋር ተያይዞ ያው ሰው እንደ ኃጢአተኛ ይቆጥራቸዋል። ይሄ ግን ያው እንደየግለሰቡ ባህሪና ሁኔታም ስለሚወሰን በዋናነት ቀረጥ ሰብሳቢዎችን ወይም ቀራጮችን ወይም ግብር አስከፋዮችን ያ ማህበረሰብ በብርቱ ይጠላ ነበር። የጥላቻ ዋና ምክንያት በቅኝ ግዛት ውስጥ ስለነበሩ እስራኤላውያን ወይም ደግሞ እስራኤል በቅኝ ግዛት ውስጥ ስለነበረች ቀረጥ የሚሰበስቡ ወይም ግብር ከህዝቡ የሚቀበሉ ሰራተኞች ከወገናቸው ወይም ደግሞ ከራሳቸው ህዝብ የሰበሰቡትን ፈሰስ የሚያደርጉት ለሮም መንግስት ስለሆነና አስተዳደሩ በሮማውያን እጅ ስለሆነ እነሱን እንደ ባንዳ የመቁጠር፣ ማለት ከወገን ገንዘብ ወስዶ ለባዕድ የሚሰጥ አካል አድርጎ የማሰብና ከዚህ የተነሳ ቀራጭነትን ለጠላት ቅጥረኛ ሆኖ እንደሚሰራ ሰራተኛ የመቁጠር ነገር ነበር። ከዚህ የተነሳ ቀራጮች ልክ ከአመንዝሮች ጋር፣ ልክ ከሴሰኞች ጋር፣ ከነውረኞች ጋር ልክ እኩል ይቆጠሩ ነበር በዛን ዘመን። እና ታስታውሳላችሁ፣ እንደዚህ ቀራጭ ስላላደረግከኝ አመሰግንሃለሁ ብሎ የጸለየው ፈሪሳዊ፣ እዛ ሉቃስ 18 ላይ የምናገኘው ፈሪሳዊ እንዲህ ብሎ ቆሞ እንደው ልቡን ሞልቶ የለፈለፈበት ወይም የተናገረበት፣ እግዚአብሔርን ያሳዘነበት፣ እሱም ከስሮ የተመለሰበት ምክንያት ከዚህ ነገር ጋር የሚገናኝ እንደሆነ ሊስተዋል ይገባል። ለማንኛውም እነዚህ ግብር የሚሰበስቡ ሰዎች ወደ ጴጥሮስ መጡና ጴጥሮስን አንድ ጥያቄ ጠየቁት። መምህራችሁ ሁለቱን ዲናር፣ 2 ዲናር ይላል። ዲናር 50 የኢትዮጵያ ሳንቲም እንደማለት ነው። ስታቴር ደግሞ 2 ብር ያህል ግምት ያለው ነው በጊዜው። እና ብዙ ጊዜ ከግብር ጋር ተያይዞ 2 ብር የ2 ቀን ውሎ ዋጋ፣ ልክ የቀን ሰራተኛ በቀን እየተከፈለው የሚሰራ የጉልበት ሰራተኛ ያለው ዋጋ አለ። አሁን ያለውን ዋጋ አላውቅም፣ ግን በአንድ ወቅት 7 ብር ልክ እንደ ቋሚ ተመን ይታሰብ ነበር። በእኛ ሀገር ማለቴ ነው። በእኛ ዘመን በእኛ ትውልድ ማለቴ ነው። አሁን ዋጋው ምን ያህል ከፍ ሊል እንደሚችል አላውቅም። ግን በጊዜው በዕብራውያን ዘንድ 2 ብር የ2 ቀን የአንድ ሰው የድካም ዋጋ ነው እና ሰዎች በ30 ቀን ውስጥ ወይም በወር ውስጥ ሰርተው ከሚያገኙት የሁለቱን ቀን ዋጋ ለመንግስት ይከፍሉ ነበር። እንዲህ አይነት ልማድ ነበራቸው እና እነዚህ ሰዎች ጠየቁት እና ሁለቱን ዲናር አይገብርምን አሉት። አዎን ይገብራል አለ ጴጥሮስ። አዎን ይገብራል ብሎ በአጭሩ ጌታ በዚህ ጉዳይ ላይ ያለውን ነገር በተመለከተ የተረዳ ይመስላል። የተለየ አቋም እንደማይኖረው የገባው ይመስላል። ከዚህ በፊት ከቀረጥ ጋር ተያይዞ ጌታ ኢየሱስ ክርስቶስ ምን እንዳደረገ አልተመዘገበም። የሆነ ሆኖ ግን ጴጥሮስ የገባው ነገር አለ። አጠር ባለ ቋንቋ አዎን፣ አረ ይከፍላል ብሎ ከነሱ ጋር እንዲህ ተገላገለ። በንግግር ደረጃ መልስ ሰጣቸው። አረ ይከፈላል፣ ይከፍላል ብሎ ነው የተመለሰው። ይሄን ካለ በኋላ ወደ ቤት እንደገባ ጴጥሮስ መጠየቁን ሳይነግረው ግብር አስከፋዮች እኮ መምህራችሁ አይከፍልም ወይ ያንን ዲናር ብለው ጠየቁኝ ሳይለው ጌታ ኢየሱስ ሁሉን ስለሚያውቅ ልክ እንደገባ ጴጥሮስ ወደ ቤት እንደገባ ኢየሱስ አስቀድሞ ይላል። ይሄ ዝም ብሎ የተመዘገበ አይደለም። ጌታ ኢየሱስ በጴጥሮስም ልብ ያለውን፣ እዛ አካባቢ ያሉ ሰዎች የሚያስቡትን፣ የሚናገሩትን፣ እሱን በተመለከተ የሚባለውን፣ ከዛ ባሻገር በዚህ አንቀጽ ውስጥ አሶች እንኳ በባህር ውስጥ ያላቸውን ሁኔታ፣ በጣም የሚገርመው ነገር ጴጥሮስ መቃጥን ይዞ እንዲወጣ፣ ማለት መንጠቆ ይዞ አሳ ለማስገር ወደ ባህር፣ ወደ ገሊላ ባህር እንዲሄድ ካዘዘው በኋላ መጀመሪያ የምታገኛት ነው ያለው። እንደው ሞክር አይደለም ያለው። እንደው በዚህም በዚያም አቅጣጫ ብትፈልግ እንደው ከአንዱ ላይ ታገኛለህ አይደለም ያለው። መቃጥኑ ስትጥል መጀመሪያ ወጥመድ ውስጥ የምትገባዋ፣ መቃጥኑ ላይ የምትያዘዋ አሳ እስታቴር ይዛ ትመጣለች እና አፏን ስትከፍት ታገኛለህ ሁለት እና አንዱን ለእኔ አንዱን ለአንተ ክፈላቸው፣ ሂድና ግብር ክፈል፣ መሰናክል አይሁን፣ በዚህ አይደናቀፉ። ማለት የዚህ ዓለም ገዢዎች ግብር የሚቀበሉት ከማን ነው ብሎ ጠይቆት፣ ከራሳቸው ዜጎች ወይስ ከእንግዶች ብሎ ጠይቆት፣ አረ ከእንግዶች ነው ሲለው፣ አሃ እንደዛማ ከሆነ ልጆቻቸው ነፃ ናቸው ይልና ነገር ግን እንዳይሰናከሉ እንዳይደናቀፉ ይሄን ታደርጋለህ ሲለው እናያለን። በዚህ ውስጥ የምናስተውለው ጌታ ማንም ስለምንም የማይነግረው ሁሉን ነገር የሚያውቅና ሁሉን የሚችል መሆኑን ነው። ወደ ባህር መቃጥን ጥሎ እስታቴር ያላትን አሳ ማጥመድ፣ በተጠመደችው አሳ ውስጥ የሚኖረው ስታቴር ወይም ገንዘብ ምን ማለት እንደሆነ አስቡ። ይሄ የጌታን ማንነት የሚያሳይ ነው። አዎን ይገብራል የሚል መልስ ሰጥቶ እንደገባ ጌታ ኢየሱስ ክርስቶስ ጠየቀው። ስምዖን ሆይ አለው፣ ምን ይመስልሃል አለው። ምን ታስባለህ እንደማለት ነው። የምድር ነገስታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ወይስ ከእንግዶች አለው። ለምድር ነገስታት ቀረጥ የሚከፍሉት እነማን ናቸው? ከማን ነው ቀረጥ የሚሰበሰበው ብሎ ጠየቀው። ከእንግዶች የሚል መልስ ሰጠው ጴጥሮስ። ከእንግዶች ባለው ጊዜ ኢየሱስ እንኪያስ ልጆቻቸው ነፃ ናቸው ማለት ለአንዳንድ የልማት ስራ ቅድም እንዳልኩት የዜግነት ግዴታን መወጣት፣ ግብር መክፈል፣ የተለያዩ ነገሮችን ማድረግ አንድ ጉዳይ ነው። ከዛ ባሻገር በሌላ አገር የሚኖሩ ሰዎች ለሚኖሩበት አገር አንደኛ በፈቃድ ነው የሚኖሩት፣ ተፈቅዶላቸው ነው የሚኖሩት። ያንን ሀገር የሚያስተዳድረው መንግስት እነዚያ ሰዎች በተፈቀደ ፈቃድ፣ በታወቀ ፈቃድ እንዲኖሩ ማድረግ አለበት። አለበለዚያ በመላው ዓለም እንደምናየው ያለ አገራቸው የሚኖሩ ስደተኞች ወይ ስደተኛ ካምፕ ውስጥ ገብተው በተለየ ሁኔታ እንደየሀገሩ ሕግ ይተዳደራሉ። አለያ ደግሞ የአገሩ መንግስት የጣለባቸውን በመክፈልና በዛ አገር የመኖር ፈቃድ በማግኘት ለዛ የሚሆን ክፍያ በመክፈል ከተፈቀደላቸው ቀን በላይ ደግሞ እዛ ቦታ ላይ ቢኖሩ ለዛ የሚሆን በመክፈል ነው የሚኖሩት። ይሄ የዓለም ስርዓት ነው፣ ይታወቃል። እና ጌታ ኢየሱስ ክርስቶስ የገሊላ አውራጃ ነዋሪ ነው። የተወለደው ቤተልሔም፣ ያደገው ገሊላ ነው በናዝሬት። በማንነቱ በስጋ ዕብራዊ ነው። በእርግጥ ሮማውያን ያችን ሀገር ከማስተዳደራቸው ጋር ተያይዞ ሮም ሁሉንም እንደ ባዕድ ገዝታለች። በገዛ ምድራቸው ቅኝ ተገዢዎች ናቸው። የሆነ ሆኖ ግን የዛ አገር ዜጎች ናቸው እነሱ። ከዚህ የተነሳ መንግስት እነሱን ሊያስተዳድራቸው፣ መንግስት እነሱን ሊመራቸው የሚችለው እንደ አገሩ ዜጋ እንደ ራሱ መንግስት አካል እንጂ ከውጭ መጥቶ በሱ ግዛት ውስጥ ለመኖር ፈቃድ እንዳወጣ እና ከተፈቀደለት በላይ እንደሚኖር ሰው አይደለም። ከዚህ የተነሳ ጌታ ኢየሱስ ክርስቶስ በስጋ ያው ዕብራዊ ነው፣ የዛ አገር ሰው ነው። ሮም ያችን አገር ታስተዳድራለች። ስለዚህ እሱ የሚታይበት ሁኔታ እሱም ሆነ ኬፋ ወይም ጴጥሮስ እንደ ሌላው ዕብራዊ ነው፣ እንደ ማንኛውም የአገሩ ዜጋ ነው መኖር የሚገባው። ስለዚህ በወቅቱ በተለየ ሁኔታ በዛ አገር የሚኖሩ የውጭ አገር ሰዎች የሚከፍሉት ነገር እንደነበረ ያሳያል ንግግሩ። ስለዚህ ልጆች ነፃ ናቸው፣ በሀገራቸው የሚኖሩ ሰዎች ነፃ ናቸው። የሚከፍሉትም ነገር በዛ ሀገር ለመኖር የሆነ ፈቃድ ለማግኘት ሳይሆን በተለያየ መንገድ፣ በተለያየ ስራ፣ በተለያየ ልማት፣ በተለያየ ጤናማ ነገር የራስን ሀገር፣ የራስን አካባቢ፣ የራስን ቤት እንደማስተዳደር ያለ ተገቢ የሆነ የዜግነት ግዴታ ነው የሚወጡት። የውጭ ሀገር ሰው ግን እንደሱ አይደለም። ያንን ማድረግ ካልቻለ ተጠርዞ ከሀገር እንዲወጣ ሊደረግ ይችላል። የሆነ ሆኖ ግን ጌታ ኢየሱስ ክርስቶስ ልጆች ነፃ ናቸው፣ ይህንን የመክፈል ግዴታ የለባቸውም ካለው በኋላ ግን ነገር ግን እንዳናሰናክላቸው ወደ ባህር ሂድ አለው። እንዳይደናቀፉ፣ ይህንን አናደርግም እናደርጋለን ግርግር ውስጥ ብንገባ ይሄ እንቅፋት ይሆናል። እነሱ ይደናቀፋሉ፣ ይወድቃሉ፣ በእኛ ጉዳይ ላይ ይስታሉ ማለት ነው። አእምሯቸው ልክ የሆነውን አያስብም ማለት ነው። ውስጣቸው የተሳሳተ ነገር ይኖረዋል ማለት ነው። ይሄ ደግሞ ውድቀት ነው። ይሄ ደግሞ ጥፋት ነው። ስለዚህ ለነሱ ነው ጥፋት የሚሆንባቸውና እንዳይሰናከሉ እንቅፋት እንዳይገጥማቸው ወደ ባህር ሂድና መቃጥን ጣል፣ መጀመሪያ የሚወጣውን አሳ ውሰድና አፉን ስትከፍት እስታቴር ታገኛለህ። 2 እስታቴር ታገኛለህ። እስታቴር 2 ብር ያህል ነው። እስታቴር ታገኛለህ። ያን ወስደህ ስለ እኔና ስለ አንተ ስጣቸው አለው። እና ጌታ ኢየሱስ ክርስቶስ ይህንን አዘዘው። ጴጥሮስም እንደተባለ አደረገ። እንግዲህ በዚህ ውስጥ የምናስተውለው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ባሳለፈው ጊዜ ለእግዚአብሔር ፈቃድ ሙሉ ለሙሉ ተገዝቷል። ሕግ፣ ደንብ፣ ስነ ስርዓት ተላላፊም ደግሞ አልነበረም። ያ ማለት የእግዚአብሔር ሕግ አለ፣ ሰማያዊ የሆነ በሙሴ አማካኝነት ለሕዝቡ በተሰጠው ኪዳን ውስጥ ያለ መፈጸም ያለበት ትእዛዝ አለ። ከዛ ሲቀጥል ደግሞ የሚተዳደሩበት መንግስት ወይም ምድራዊ መንግስት ትእዛዝና ሕግ አለ እና የመንግስታት ትእዛዝና ሕግ ግብር ከመክፈል ጋር የተያያዙ ነገሮች፣ ለኑሮ የሚሆኑ ደንብና ስነ ስርዓቶች፣ የእግዚአብሔርን ቃል የሚጋፋ ባዕድ ለማምለክ የሚያስገድድ ልክ ይሄ ናቡከደነጾር እነ አናንያን ለማድረግ እንደሞከረው የእምቢልታ የከበሮ ድምፅ ስትሰሙ ባትሰግዱ እዚህ እቶነ እሳት ውስጥ ትጨምራላችሁ በማለት እንደ ፈርነስ ያለ ብረት እንኳ ሊያቀልጥ የሚችል የሚንቦጎቦግ እሳት ውስጥ መግባት እንደሚገደዱ አስጠንቅቆ ተናገረ። ነገር ግን እነዚህ ሰዎች አምላካቸው እግዚአብሔር ስለሆነ አይ እኛ አንተ ላቆምከው ምስል አንሰግድም አሉ። እግዚአብሔር የሁሉ ጌታና የሁሉ ገዢ ነው። የሁሉ ጌታና የሁሉ ገዢ ለሆነው ለእግዚአብሔር መታዘዝ የመጀመሪያው ነገር ነው። የሁሉ ገዢ የሆነውን እግዚአብሔርን የማያስክድ፣ በእግዚአብሔር ፊት ያለንን ነገር የማያቀል ወይም ደግሞ መንፈሳዊ ኪሳራ የሌለበት፣ ሃይማኖታዊ ወይም ደግሞ መንፈሳዊ ዝቅጠት የሌለበት ጤናማ ነገር ይከበራል። ጤናማ ነገር ማድረግ ጌታ ኢየሱስ የኖረው ኑሮ አንዱ መልክ ነው። ስለዚህ በዚህ መጠን ሰው ማስተዋል ይኖርበታል። ከዛ ባሻገር አሁን እንዳልኩት ልክ እነ ሲድራቅን እንዳዘዘው ለዚህ ምስል ባትሰግዱ ወዮላችሁ የሚል ትእዛዝ ሲያዝ የነዚህ ሶስት ሕፃናት ምላሽ ምን ነበር? አይ እኛ አንሰግድም ነው ያሉት። ንጉሥ ስለሆነ ባለስልጣን ስለሆነ መንፈሳዊ ነገራቸውን እንዲነጥቅ ለእግዚአብሔር ያላቸውን ነገር በማስፈራራት ኃላፊ በሆነ ክንድና ኃይል ከልባቸው ለመውሰድ መብት የለውም። በምንም ታምር እንደዚህ መታዘዝ፣ እንደዚህ መሸነፍ ከአምልኮ ከመንፈሳዊ ነገር ጋር ተያይዞ እግዚአብሔርን የሚያሳጣ፣ ክርስቶስን ወደ ጎን የሚያደርግ ወይም መንፈሳዊውን ነገር የሚያስጥል ትእዛዝና መመሪያ ከመፈጸም መሞት ነው የሚሻለው። ምክንያቱም እነዚህ ሶስት ሕፃናት የዚህን ሰው ትእዛዝ አልቀበልም ብለው ወደ እሳት ተጥለዋል። ግን እግዚአብሔር አሸናፊነቱን በማሳየት ከነዚህ ሕፃናት አምላክ በቀር ሌላ አምላክ እንዲህ የሚያድን አምላክ እንደሌለ የተረጋገጠበት ታዳጊነቱ ነው ጎልቶ የታየው። ስለዚህ ሰዎች መታመን አለባቸው። ከሁሉ በላይ ለሆነው ጌታ መታዘዝ መቻል አለባቸው። የሁሉ ጌታ የሆነው ጌታ ቅዱስና ፍጹም የሆነ ፈቃድ አለው። ይህንን ቅዱስ ፈቃዱን በጭራሽ ለመጣስ አለመድፈር፣ እግዚአብሔርን ማክበር፣ ነገስታትም ባለስልጣናትም ወዳጅ ዘመድ ጓደኛም አጭበርብሮን አታሎን አስገድዶን በምንም አይነት ሁኔታ የአቋም ለውጥ እንድናደርግ ሊያደርገን አይችልም፣ አይገባምም። ይሄ በደንብ ነው መስተዋል ያለበት። ምክንያቱም እግዚአብሔር የሁሉ ጌታ ነው። ስጋን የሚገሉ ሰዎችን አትፍሩ፣ የምትፈሩትን አሳያችኋለሁ። ነፍስንም ስጋንም ከገደለ በኋላ በገሃነመ እሳት ሊጥል የሚቻለውን እሱን ፍሩ ነው ያለው። ሰው እግዚአብሔርን ሲያምን ከክርስቶስ ጋር ሲሆን፣ ከወንጌል ጋር ሲሆን እንዲህ ነው ማመን ያለበት። እግዚአብሔር ልዑል ነው፣ የእሱ ገዢ ነው፣ የሕይወቱ ጌታ ነው፣ የሰማይ የምድር ገዢ፣ የፍጥረት ሁሉ ባለቤት ነው። እሱ የመጀመሪያውን ስፍራ ይዞ እሱ የማይቃወመውን ጤናማ ነገር ደግሞ ማድረግ ሁለተኛውን ስፍራ ይይዛል ማለት ነው። ስለዚህ በምድር ላይ ያሉ ባለስልጣናትን ማክበር፣ የአገር መሪዎችን ማክበር፣ ለስራቸው እንቅፋት አለመሆን፣ ማድረግ ያለብንን ኃላፊነት መወጣትና ማገዝ በጣም ጤናማ ነገር ነው። እንዳይደናቀፉም ለከበረውም ነገር ጥላቻም እንዳይኖራቸው እጅግ የላቀውን ነገር ከማየት ወደ ኋላም እንዳይመለሱ እድል ይፈጥራል። አንዳንድ ጊዜ ነገስታት እንዲጣመሙ የምድር ገዢዎች፣ የአገር መሪዎች፣ የተለያየ አይነት ኃላፊነት ላይ ያሉ ሰዎች ክርስትናውን የወንጌሉን እውነት አሉታዊ በሆነ መንገድ እንዲያዩት፣ እንዳያከብሩትና እንዲንቁት ምክንያት የምንሆን፣ እነሱን የምናደናቅፍ ሰዎች እንዳለን ይታወቃል። ያ ማለት ጤናማ ባልሆነ አኗኗር፣ በሌብነት ሊሆን ይችላል፣ ተገቢውን ኃላፊነት ባለመወጣት ሊሆን ይችላል፣ ባለማክበርና ግብርና ቀረጥን ባለመክፈል ሊሆን ይችላል። እና በእነዚህ በእነዚህ ነገሮች ማሰናከል፣ እነሱ እንዲደናቀፉ ማድረግ ልክ አይደለም። ስለዚህ ጌታ ኢየሱስ እንዳናሰናክላቸው አለ። ለሰው አእምሮ የሚጠነቀቅ፣ ለሰው ሕሊና የሚጠነቀቅ፣ እንዲህ እንቅፋት የሚሆኑ ነገሮችን በጥንቃቄ አይቶ ከእንቅፋትነት በጭራሽ የሚርቅና የሚያርቅም እንደሆነ ነው የምናየው። ስለዚህ ጌታ ኢየሱስ ክርስቶስ እጅግ በጣም ለሰው ሕሊና የሚራራ፣ ነገስታት እንኳ እንዳይደናቀፉ የሚፈልግ፣ ግብር አስገባሪዎችና ተቀባዮች እንኳ አሉታዊ ነገር እንዳይኖራቸው ጤናማውን ነገር በማድረግ እነሱን ለመደገፍ መስራቱን እናያለን። በተለይ በዚህ ክፍል እንደምናስተውለው እንደ አጠቃላይ ግብር መክፈል ያው እንዲህ አይነት መልክ እንደነበረውና አሁንም ቢሆን ሰው ይሄንን በጥንቃቄ ሊያየው እንደሚገባ እናስተውላለን። የሆነ ሆኖ ግን ከዚህ በላይ የተተኮረበት ነጥብ መሰናክል የሚለው ቃል እንደሆነ እናያለን። እንቅፋት የሆኑ ጉዳዮችን ማራቅ፣ ለጤናማው ግንኙነት ጋሬጣ የሆኑ ነገሮችን ወደ ጎን ማድረግ፣ ሰው እንዳይደናቀፍ፣ በተለይ የጌታ የሆነውን ነገር እንዳይስት በማስተዋል ማድረግ አስፈላጊ መሆኑን እናያለን። ምክንያቱም ክርስቶስን መሳት ሕይወትን መሳት ነው። ክርስቶስን መረዳት አለመቻል በገዛ ሕይወት ላይ ወጥመድ ማኖር ነው። ራስን ማደናቀፍ ነው። ራስን ማጥፋት ነው። ይሄ በጣም አደገኛ ነገር ነው እና ሌላም ሰው ክርስቶስን እንዳያውቀው፣ ክርስቶስን እንዳይረዳው እንቅፋት የሚሆኑ ነገሮቻችንን በጥንቃቄ ማየት፣ ለጤናማው ግንኙነት፣ ለመግባባት፣ ለመተጋገዝ፣ ለመተራረም፣ ለመቀባበል የሚሆኑ ጋሬጣዎችን በዚሁ አንጻር መመልከት ያስፈልጋል። ምክንያቱም እንቅፋቶች እስቲ አሁን ይሄ ግብር፣ ቀረጥ ለመንግስት የሚከፈል፣ ከዚህ ጋር ለተያያዘ ጉዳይ የሚሰጥ የሚለውን ነገር ወደ ጎን እንኳ አድርገን እንደው ዕለት ከዕለት ባለን ግንኙነት እንኳ ይሄን ጉዳይ ብናየው፣ በእርግጥ ቀጣዩ ምዕራፍ ላይ ስለ መሰናክል የምናየው ነገር ይኖራል። ግን በዚህ እንኳ ደረጃ እንዴት ለሰው ሕሊና ለሰው አእምሮ ይጠነቀቅ እንደነበረ ጌታ፣ እንደው ሰዎች ይሄ ቀላል በሆኑ ጉዳዮች ማለት ይሄ መሰረታዊውን ነገር በማይነቀንቁ፣ ሰማያዊውን ክብር በማይጋፉ ጉዳዮች ላይ እንዴት ሰው አስተውሎ ለመግባባት የሚሆኑ ነገሮችን መጣስ እንደሌለበት ነው የሚያሳየን።
ስለዚህ ወገኖቼ፣ ለማህበራዊ ግንኙነታችን ሊሆን ይችላል፣ ከሰዎች ጋር ላለን ለየትኛውም ጤናማ ግንኙነት፣ በሚያስተዳድሩ አካላት፣ ልዩ ልዩ ኃላፊነት ላይ በተቀመጡ አካላት እና በእኛ መካከል ባለ ጉዳይ ሊሆን ይችላል። ሰው ጤናማውን ነገር ማድረጉ፣ ግዴታውን መወጣቱ ለሰላማዊ ግንኙነትና ደግሞም ለአብሮነት ይሆናል። ይሄ በጌታ ትምህርት የተሰመረበት ነጥብ እንደሆነ ሊዘነጋ አይገባውም። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ቅዱስ አባታችን ልዑል እግዚአብሔር፣ በሰማያት የምትኖር የሕይወታችን ጌታ አባታችን ሆይ፣ ስለ ምክርህ፣ ካንተ ስለተቀበልነው እውነትና ሕይወት ክብርና ምስጋና አሁንም ላንተ ይሁን። አባታችንና አምላካችን ሆይ፣ በእውነት የቃልህን ደጆች እየከፈትክ የምታስተምር አንተ ነህና፣ በኑሯችን፣ በአገልግሎታችን፣ በየትኛውም ነገራችን ለማንም እንቅፋት የማይሆን፣ ከእኛ በሆነ ነገር የማናደናቅፍ፣ ላንተ ታዘን ጤናማውን ነገር ደግሞ በማድረግ እየኖርን እንድናከብርህ፣ እንድናስከብርህ ጸጋህ ይደግፈን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። የተወደዳችሁ፣ ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በሰንሰለት አስረው በወህኒ ቢጥሉኝ፣ መከራን አብዝተው እጅግ ቢያስጨንቁኝ፣ ለበጎ ነው ብዬ ተስፋ አድርጌሃለሁ። ይሁን አንተ ያልከው እገዛልሃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ትናንትናም ዛሬም አንተ ያው አንተ ነህ፣ ፍቅርህ አይቀየር ወረትም የለብህ። ስምህን መጥራቴ ሞገስ ሆኖልኛል። ጠላቴ ቢፎክር መች ያሸንፈኛል? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በመከራው ጽናት ጉልበቴ እንዳይደክም፣ ከትካዜ ብዛት ተስፋዬ እንዳይጨልም፣ ነገር ቢሆን ባይሆን አንተን እንዳከብር አድለኝ በጸጋ ጌታ ያንተን ፍቅር። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ምርጫ ያንተ ሆነ ባለም መሰደዴ፣ ስምህን አንግቤ ርቄ መሄዴ ለበጎ ነውና መቼ ይከፋኛል? ፈጽሞ እንዳልጠፋ ክንድህ ይይዘኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን እና ለአባታችን ይሁን። የተወደዳችሁ፣ ስለ ጌታ ምክር እግዚአብሔርን በጌታችን በኢየሱስ ክርስቶስ እናመሰግናለን። ደግሞ በጸሎት በፊቱ የምንሆንበት ጊዜ ነው። ለጸሎት ራሳችንን እናዘጋጅ። ቅዱስና ሕያው የሆንክ አምላካችንና አባታችን ልዑል እግዚአብሔር ሆይ ልናመሰግንህ ይገባል። እናመሰግንሃለን። በሕይወት የጠበቅከን፣ ከክፉ ያዳንከን፣ ምሕረትህን፣ በጎነትህን፣ ጸጋህን ከእኛ ያላራክ፣ ሁልጊዜም ቢሆን የምትደግፈን ጌታ አምላካችን ሆይ ክብር ላንተ ይሁን። በቸርነትና በምሕረት በሕይወት ስለጠበቅከን ጌታ ሆይ እንደ መልካምነትህ አብረህንም ስላለህ አባት ሆይ አንተን የምናመልክና የምናከብርበትን ጸጋ በቃልህ በኩል እያካፈልከን ዛሬ በፊትህ የምንሆንበትን ሞገስ ስላበዛህልን እናመሰግንሃለን። እግዚአብሔር አባት ሆይ አንተ በሰማያት የምትኖር የፍጥረት ሁሉ ጌታ የሁሉ ባለቤት ነህ። ጌታ ሆይ የወደድከውን በጽድቅ የምታደርግ ቅዱስና እውነተኛ አምላክ አንተ ነህ። ምስጋና፣ ክብር፣ ውዳሴና አምልኮ ለአንተ ይሁን። እግዚአብሔር አባታችን ሆይ እናመሰግንሃለን፣ እናከብረሃለን። ጤናማውን ደስ የምትሰኝበትን ለክብርህ የሚሆነውን ጌታ ሆይ አንተን የዘላለም አምላክ የሆንከውን እግዚአብሔር ሆይ የማያስነቅፈውን ሁሉ በማስተዋል የምንኖርበት ጥበብ ይብዛልን። በሰማያት ያለህ አምላካችን በሰው ያለውን የምታውቅ ጌታ ነህ። ክብር ላንተ ይሁን። እንስሶች አራዊትና ዓሦች እንኳ በፊትህ ናቸው። አንተ ሁሉን ታውቃለህ።
በሰማያት የምትኖረው አንተ ሕያው የሆንከው ጸጉራችንን እንኳ በቁጥር እንደምትለይ ልጅህ ነግሮናል። ጌታ ሆይ ጸጉራችሁ እንኳ በሰማያት ባለው በአባቴ ዘንድ የተቆጠረ ነው በማለት ልጅህ ኢየሱስ እንደነገረን አባታችንና አምላካችን የሆንከው አንተ ሁለንተናችንን ስለምታውቅ በእውነት እናመሰግንሃለን። ጌታ ሆይ ጴጥሮስን ስትልከው ስትናገረው በንግግርህና አንተ ለእሱ በሰጠኸው አደራ ውስጥ ያየነው ነገር አንተ ሁሉን የምታውቅና ማንም ስለምንም ምንም እንዲልህ የማያስፈልግህ መሆኑን ነው። ጌታ ሆይ ሳንል ትሰማናለህ፣ ሳንናገርም የውስጣችንን ታውቃለህ። አንተ የሕይወታችን ጌታ አምላካችን ነህ። በእውነት እናመሰግንሃለን። ሕይወታችንን በጽድቅ የምትመራ ከክፉ ሁሉ የምታድን የዘላለም አምላክ አምላካችን እግዚአብሔር ሆይ ክብር ላንተ ይሁን። በእውነት በቸርነትና በምሕረት በሕይወት ደግፈህናል፣ አቁመህናል፣ አኑረህናል። እናመሰግንሃለን። እግዚአብሔር ሆይ እንደ ቸርነት ደግሞ እንዲህ በማስተዋል ማንንም በማያደናቅፍ ጤናማ ሕይወት እግዚአብሔር ሆይ የምንኖርበትን ጸጋ አንተ አብዛለን። ጌታችንና አምላካችን መድኃኒታችን ሆይ በቃልህ እንደተገለጠው ጌታ ሆይ እንዳይሰናከሉ ይሄ ይሁን እንዳልክ ሰው እንዳይደናቀፍ የምትሻ እግዚአብሔር ሰው አንተን እንዳይስትህና ገደል እንዳይገባ የምትፈልግ አምላክ ነህ። እናመሰግንሃለን። እኛም ደግሞ ካንተ ጌታ ሆይ ይሄንን አስተውለን ለማንም እንቅፋት ሳናኖር አንተን በመፍራት የምንኖርበት ምሕረት ይብዛልን። እግዚአብሔር ሆይ ጠላት ምክር፣ ሰይጣን ሥራ ሁሉ ይፍረስ። አለማስተዋል ከኛ ይራቅ። ጌታ ሆይ ከሕግ በታች ተወልደህ እግዚአብሔር ሆይ ፍጹም ሰው ሆነህ እኛን በረዳህበት በዚህ ፍቅርህ ውስጥ ያለውን ያንተን ማንነት የምናስተውል እንድንሆን ምሕረትህ አሁንም በክርስቶስ ይብዛ። ጌታ ሆይ ይህን ስለምታደርግ በነገር ሁሉ ልትረዳን ስለምትችል ስለምትወደንና ማስተዋልን ልትሰጠን ስለምትችል ክብርና ምስጋና ኃይል ላንተ ይሁን። አብራችሁን የምትጸልዩ የወንጌልን እውነት የክርስቶስን ሕይወትና ትምህርት አሜን ያላችሁ በያላችሁበት ለሰው እንቅፋት ስለሚሆን ኃላፊነትን ባለመወጣት ምክንያት ስለሚሆን ባለማስተዋልም ስለሚሆን የትኛውም አይነት ልክ ያልሆነ ነገር በእግዚአብሔር ፊት በእውነት ንስሐ እንድንገባና ራሳችንን ለእውነት እንድናስገዛ እግዚአብሔር ለሚፈልገው ደስ ለሚሰኝበት ሰዎችም ለማይደናቀፉበት ነገር በተሰጠ ልብ የምንኖር ስለመሆን እንጸልያለን። ደግሞ የተወደዳችሁ ይህን የወንጌል መልእክት እንድትሰሙ ጌታ ዕድሉን የሰጣችሁ ለወንጌል አዳዲስ የሆናችሁ ክርስቲያን ያልነበራችሁ በዚህ ቅጽበት የሚተላለፈውን ወንጌል በመስማት ክርስቶስ በሕይወታችሁ ስፍራ እንዲኖረው የምትሹ ደግሞም ክርስቲያንም ብትሆኑ እንደ እግዚአብሔር ቃል ስላላደጋችሁ መንፈሳዊ ነገር ውስጣችሁ በጤናማ መንገድ ሳይኖር ቀርቶ እንዳላመነ ሰው በድካም የኖራችሁ ሰዎች አንድ ላይ ከኔ ጋር እንድትጸልዩ ጋብዛችኋለሁ። ይሄ ጌታ ሕይወት ነው፣ ሕያው ነው። የውስጣችሁ ረፍት እንዲሆን ከዚህ እውነት ጋር በመስማማት በእውነት እንድትጽናኑ እንድታርፉ ጋብዛችኋለሁ። ጌታ እግዚአብሔር ሆይ አንተ ፈጥረኸኛል፣ አምላኬ ነህ። ደግሞ ፈቃድህን በቃልህ በኩል አስታውቀኸኛል። ጌታ ሆይ አውቄ በድፍረት ሳላውቅም በስህተት ቢሆን ባሳለፍኩት ዘመን የሠራሁትን ልክ ያልሆነ ነገር ሁሉ ይቅር በለኝ። አምላኬ የምትሆን አባቴ ሆይ በደሌን ኃጢአቴን ሁሉ ተውልኝ። አንተ በልጅህ በኢየሱስ ክርስቶስ ደም ይቅር ብለህ በነገር ሁሉ ያንተ እንድታደርገኝ ራሴን ላንተ ፈቅጄ አሳልፌ እሰጣለሁ። መንፈስህ ይምራኝ። ከክፉ ሁሉ የምታድን አንተ የሕይወቴ ጌታ ሁንልኝ። እኔን ባዳንክበት ኃጢአቴን ይቅር ልትል ለመሥዋዕትነት አሳልፈ በሰጠኸው ልጅ በኢየሱስ ክርስቶስ ስም ለዘላለሙ አሜን። ደግሞ እንጸልያለን። ስለዚህ አገልግሎት እንጸልያለን።
እግዚአብሔር ሆይ ይህን ለጋስ አገልግሎት የሰጠህንና አብረህን ያለህ ጌታ ነህ። ምስጋና ለስምህ ይሁን። አምላካችንና አባታችን ሆይ እንደ ቸርነትህ አገልግሎቱን በጨው እንደተቀመመ በጸጋ እንድታደርገው ከምንናገርበት ቃል በላይ ሕያው መንፈስህ ጌታ ሆይ የብዙዎችን ልብ እንዲገዛ እንዲገራና በመንፈስ ቅዱስ ኃይል ብዙዎች ያንተ እንዲሆኑ እንጸልያለን። ማንም ለቁጣ ቀን እንዳይሰማ ለፍርድም ዕለት እንዳያደምጥ ማንም በስንፍና እግዚአብሔር ሆይ ይህን ሕይወት እንዳይቀላቀል በኢየሱስ ክርስቶስ ስምና ስልጣን አገልግሎታችንና አጠቃላይ ከኛ ጋር ያለውን ነገር ሁሉ እንድትገዛው እንድትቆጣጠረው እንጸልያለን። ጌታ ሆይ በየቤቶቻቸው ሆነው ለሚሰሙን ታመው ተጨንቀው ግራ ተጋብተው ተሰብረው ላሉ ሁሉ የሚሆን ምሕረትህን እንማልዳለን። ቅዱስ አባት ሆይ አንተ እጅህን ዘርጋ፣ በሰማያት ያለኸው የምሕረት እጅህን ዘርጋ። የታመሙትን ፈውስ፣ የታሰሩትን ፍታ፣ በአጋንንት ኃይል የተያዙትን ነፃ አውጣ። በየቤቶቻቸው ያሉ ደካሞችን እግዚአብሔር ሆይ ሕመምተኞችን፣ በልዩ ልዩ ችግር ውስጥ ያሉትን ሁሉ እንድታስብ በጌታ በኢየሱስ ስም እንጸልያለን። ደግሞ ሀገራችን ኢትዮጵያን አስባት። ጌታ ሆይ ይህ የወንጌል አገልግሎት የብዙዎችን ልብ ከመለወጡ የተነሳ፣ ሰዎች ሕይወታቸው ከመቀየሩ የተነሳ፣ ያንተ ሰላም በልባቸውም ከመፍሰሱ የተነሳ ምድራችን እንድትጎበኝና እግዚአብሔር ሆይ መጠፋፋት፣ ጥላቻ፣ ዘረኝነት፣ ጥቅመኝነት፣ ግለኝነት እግዚአብሔር ሆይ ልዩ ልዩ አይነት አድማና ርኩሰት ሁሉ እንዲፈራረስ በእውነት እንማልዳለን። ጌታ ሆይ እኛ አንተን ተስፋ እናደርጋለን። ጌታ ሆይ በሰማይ ያለኸው ልብ መለወጥ የምትችል አንተ ነህ። ከየትኛውም በዓለም ላይ ካሉ ሰዎች ግርግር በላይ የሰማይ አምላክ የሰው ልብ መለወጥ የምትችል አንተን ተስፋ እናደርጋለን። ጌታ ሆይ በእውነት እንማልድሃለን። ከየትኛውም አዋቂ ከፖለቲከኛውም እግዚአብሔር ሆይ በልዩ ልዩ አቅጣጫ ከቆመውም በላይ የሰማይ አምላክ በእውነት ያንተ ምሕረት ምድራችንን ጸጥ እንደሚያደርግና ክፉውን ከሰው ልብ እንደሚያረቅ እኛ እናምናለን። የሰው ልብ ይለወጥ፣ የሰው አእምሮ ይታደስ፣ የሰው መንፈስ ይጽዳ። ጌታ ሆይ ይህን ደግሞ አንተ ብቻ ነህ ልታደርግ የምትችለው። የድንጋይ ልብ አወጣለሁ፣ የሥጋን ልብ እሰጣችኋለሁ፣ ሕጌን በልባቸው ጽላት እጽፈዋለሁ፣ በፈቃዴም አስኬዳቸዋለሁ ብለህ ስለ እስራኤል ኪዳን እንደገና የተናገርክ አንተ ነህ። ጌታ ሆይ አንተ ብቻ ይሄን ማድረግ ትችላለህ። አሁንም የሰው ልብ እንዲለወጥ፣ የሰው አእምሮ እንዲታደስ፣ ሰው ጤናማ እንዲሆን በሰማያት ያለው አንተ ብቻ ይሄን ማድረግ የምትችል ጌታ በዚህ አገልግሎት፣ በወንጌል አገልግሎት፣ በክርስቶስ ቃል በኩል ጌታ ሆይ ይሄ እንዲሆንና ብዙ ሰው ካለበት አረንቋ እንዲወጣ እንጸልያለን። ሰላሜን እሰጣችኋለሁ፣ ሰላምንም እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ያልክ አንተ ነህ። አንተ የሰላም አለቃ ከአርያም የወረድከው በሥጋ የተገለጥከው ሰውን ስለ ማዳን ራስህን አሳልፈህ የሰጠህ አንተ የሕይወታችን ጌታ አንተ ዛሬም በዚህ የወንጌል እውነት በኩል የብዙዎችን ልብ ግዛና ሰው ለክብርህ የተሸነፈ ይሁን። ከዚህም የተነሳ ጽድቅና ሰላም ስለሚግባቡ ጽድቅ ከመኖሩ የተነሳ ሰላም ይሁን። ጌታ ሆይ ያለ ጽድቅ የምንጠብቀው ሰላም አይሆንምና ይህንን ጌታ ሆይ በምሕረትና በጸጋ እንድታደርግ እንማልድሃለን። ክብርም ምስጋናም ውዳሴም አምልኮም ቅዳሴም ላንተ ይሁን። በሰማይ በምድር ለከበርከው በሞትና በሕይወት ላይ ስልጣን ላለ ሁሉን ለምትችለው የሰው ልጆችን ለምትወደው ለፈጠርከን ላበጀህ ላንተ ክብር ይሁን በኢየሱስ ክርስቶስ ስም። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንደ ጌታ ምሕረት መጠን ስለተካፈልነው ቃል እግዚአብሔርን አመስግኑ። ከዚህም በኋላ በሚኖረን ጊዜ ሁሉ በቃል ብቻም ሳይሆን የእግዚአብሔር መንፈስ ቃሉን በማተም ሰዎችን ነፃ በማውጣት አብሮን እንዲሰራ በጸሎት እንድታግዙን በጌታ ፍቅር እንጋብዛችኋለን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ጌታ ቢፈቅድ የዚህን ቀጣይ ክፍል በነገው ዕለት የምንመለከት ይሆናል። ወስብሐት ለእግዚአብሔር።
በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በሰንሰለት አስረው በወህኒ ቢጥሉኝ፣ መከራን አብዝተው እጅግ ቢያስጨንቁኝ፣ ለበጎ ነው ብዬ ተስፋ አድርጌሃለሁ። ይሁን አንተ ያልከው እገዛልሃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ትናንትናም ዛሬም አንተ ያው አንተ ነህ። ፍቅርህ አይቀየር ወረትም የለብህ። ስምህን መጥራቴ ሞገስ ሆኖልኛል። ጠላቴ ቢፎክር መች ያሸንፈኛል? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። በመከራው ጽናት ጉልበቴ እንዳይደክም፣ ከትካዜ ብዛት ተስፋዬ እንዳይጨልም፣ ነገር ቢሆን ባይሆን አንተን እንዳከብር አድለኝ በጸጋ ጌታ ያንተን ፍቅር። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ምርጫ ያንተ ሆነ ባለም መሰደዴ፣ ስምህን አንግቤ ርቄ መሄዴ ለበጎ ነውና መቼ ይከፋኛል? ፈጽሞ እንዳልጠፋ ክንድህ ይይዘኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ